ሰላም ሰላም፣ እንዴት ናችሁ? ዛሬ በውስጥ የተቀመጠውን ነገር social media ላይ በጣም የምወዳቸው፣ ማለት እኔ ብዙም እንትን የ social media ሰው አይደለሁኝ። YouTube ም የምለቀው ሲመቸኝ ነው። Anyway፣ ስለ ፋኒና ሳምሪ ያያችሁት በጣም ስለምከታተላችሁ ስለነበረ እንደ ልጆቼ ነው ማያቸው። እኔ ትልቅ ነኝ፣ ግን አንድ ነገር አሰብኩኝ። እውነት ከሆነ የተለያያችሁት አንድ ነገር ልመክራችሁ ፈለግኩኝና በቃ እግዚአብሔር ልቤን ያስቀመጠውን ነገር በእናታችሁ በኩልም ሰማውኝ ምናምን፣ እንዴት እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው። ችግራችሁ ከባድ አይደለም። እውነት እውነት ከሆነ counseling ብትወስዱ፣ therapy ሄዳችሁ ብታወሩ፣ ገና ወጣት ልጆች ናችሁ። እነዚህ ህጻናት ልጆች of course ሰው ካልተስማማ ይለያያል። ግን የእናንተ ችግር እንዲህ ስሰማችሁ ከባድ ነገር አይደለም። በጣም common የሆነ ነገር ውስጥ marriage ውስጥ ያለ ነገር ነው። እና I've been married for the last 22 years። ቀላል አይደለም። በጣም young ሆኜ ነው ያገባሁትኝ እኔም። እና ግን የምልላችሁ ፈለግኩኝ በቃ like ከ experience ትንሽ share ላርጋችሁ ብዬ ነው። Counseling ብትሄዱ፣ especially እኛ ሀገር ወንዶች counseling አይወዱም። ከሄደች በኋላ ሄደች ሄደች ነው። እና በጣም ችግራችሁ ቀላል ነው። በእውነት ነው የምላችሁ። Counseling ሄዳችሁ በጣም close to age ናችሁ። እንደገና በጣም የሚያማምሩ ልጆች እግዚአብሔር ሰጧችኋል። እና ያንን አብራችሁ ብታሳድጉ በጣም ደስ ይለኛል። ሰው congratulation ሲል እኔ በጣም ነው የሚገርመኝ። ምን አይነት ዘመን ነው ግን የተፈጠረው? ለ divorce ነው እንዴ congratulation የምንለው? Well፣ አንዳንድ ቦታም እንትና legal አይደለም ይባላል። ብቻ it doesn't matter። እኔ ያው አብራችሁ እስከኖራችሁ ድረስ ተጋብታችኋል። Anyway ግን በጣም ለምንድን ነው ደስ የሚለን በሰው መለያየት? እውነት ከተለያዩ እንዲህ በጣም እኮ ነው የሚገርመው። ልጆቹ እኔ የምላችሁ ምን መሰላችሁ፣ ለራሳችሁ ፍላጎት ባልና ሚስት ሳምሪና ፋኒ የራሳችሁን ፍላጎት ሳይሆን የልጆቿን ፍላጎት አስቀድሙ። ልጆቹ እኮ ይፈልጓችኋል ሁለታችሁንም። እና መሀል ላይ ደግሞ ቤተሰብ አታስገቡ። በሳምሪም በኩል በፋኒም በኩል በእውነት ነው የምላችሁ ቤተሰብ ከትዳራችሁ አውጡ። አያገባውም። መጽሐፍ ቅዱስ ላይም የሚለው እሱ ነው። ትዳር በሁለታችሁ መካከል ብቻ ነው። Of course it's tough። እሷም ያደረገችው ነገር ሊኖር ይችላል፣ አንተ የሚያደርገው ነገር ሊኖር ይችላል። ግን እኔ እስከሰማሁት ድረስ እስካሁን እስካየሁት ነገር በጣም የሆነ substance የሆነ ነገር የለም በመካከላችሁ። እና በጣም እስቲ try it ነው የምላችሁ። ገና ወጣቶች ናችሁ። Of course አሁን ተታርቃችሁ እኮ እንደገናም ልትጣሉ ትችላላችሁ። እና someone who's been married for the last 20 years, hopefully you give it a chance, give it a chance ነው የምላችሁ። Don't give up so easily። እና እግዚአብሔር ከእናንተ ጋር ይሁን።